ጤና ይስጥልኝ ውድ ቻናላችን ቤተሰቦች፣ እንዴት ናችሁልን? ይህ ሊዮቴክ ኢንፎ ቲዩብ ነው። በዚህ ቻናላችን ላይ የተለያዩ ቴክኖሎጂ ነክ የሆኑ መረጃዎችን እናቀርብላችኋለን። እሺ፣ ዛሬ ይዤላችሁ የመጣሁት ምንድን ነው? ሁላችንም ዋይፋይ ስንጠቀም እንዴት የዋይፋያችንን ፍጥነት ወይም ደግሞ speed ኡን መጨመር እንደምንችል ነው የማሳያችሁ። እንደምናውቀው የተለያዩ router ኦች አሉ፣ የ WiFi router ኦች። ስለዚህ ዛሬ ማሳያችሁ በምንድን ነው? ZTE በምትባለው router ላይ ያለውን setting ብቻ በመጠቀም፣ setting ውስጥ ያለውን setting ብቻ በማስተካከል እንዴት የ WiFi ያችንን speed መጨመር እንደምንችል ነው የማሳያችሁ። ስለዚህ አብራችሁን ቆዩ።
እሺ ውድ ተመልካቾቻችን፣ አሁን የምታዩት የኔ router ነው። ZTE ZXHN H108 N series ይባላል። ስለዚህ በዚህ router ላይ ነው ዛሬ እንዴት የ WiFi speed ኣችንን መጨመር እንደምንችል ማሳያችሁ ማለት ነው። እንደምታዩት አራት LAN ይወስዳል። አራት ኬብሎችን ሰክተን መጠቀም እንችላለን እና flash ይወስዳል software ኣችን update ለማድረግ እና እስከ 30 ደግሞ user ኦችን ማስጠቀም ይችላል ማለት ነው። ስለዚህ እንዴት የ WiFi speed ኣችንን በዚች router ላይ መጨመር እንደምንችል እና setting ኡ ተመሳሳይ ነው ለአብዛኞቹ router ኦች። በሌሎቹ ላይም ያለውን በሌላ ፕሮግራም እናየዋለን። በዋናነት ግን ዛሬ የማሳያችሁ በዚች router ላይ ያለውን የ WiFi speed እንዴት መጨመር እንችላለን የሚለውን ነው። ስለዚህ አብራችሁን ቆዩ።
ስለዚህ እንዳያችሁት router ኡ አሁን ያሳየኋችሁ router ነው። ስለዚህ በዛ router ላይ ነው አሁን የምናየው። ስለዚህ ምንድነው በመጀመሪያ የምናደርገው? የኮምፒውተራችንን መጀመሪያ የ connection ኑን ፍጥነት እናየዋለን። ምክንያቱም ያመጣውን ለውጥ ለማየት እንዲያመቸን መጀመሪያ እኔ የምጠቀምበትን የ connection ኑን ፍጥነት አየዋለሁ ማለት ነው። ስለዚህ ወደ ኮምፒውተራችን start button ላይ ሄደን control panel ብለን search እናደርጋለን። Control panel ይሄው አሁን አምጥቶልናል። Control panel ላይ ከገባን በኋላ network and sharing center የሚለው ላይ እሱ ላይ እንከፍትና እሱ ላይ click እናደርግበታለን። ከዛም በኋላ እንደምታዩት እዚህ ጋር ዋይፋዩን አምጥቶልኛል። ስለዚህ እሱን click አደርገዋለሁ። Connection የሚለው ጋር WiFi ዩን HTTP የሚለው ጋር አሁን እንደምታዩት speed ኡ እንደምታዩት እዚህ ጋር 65 megabyte per second ነው የሚለው። Speed ኣችን እዚህ ጋር እንደምታዩት 65 megabyte per second ነው። ስለዚህ አሁን ምንድነው የምናደርገው? Router ኡ ላይ ገብተን setting ኡን ካስተካከልን በኋላ ይሄኛው እዚህ ጋር እንደምታዩት 65 የሚለው እንዴት እንደሚጨምር እናያለን ማለት ነው። እንዴት እንደሚጨምር እናያለን። እዚህ ጋርም እንደምታዩት ደግሞ data ው የሚልክበት ፍጥነት አለ። እዚህ ጋር አሁን በ byte ኡን የሚልክበት ፍጥነት አለ እና ከተስተካከለ በኋላ setting ኡን አስተካክለን ፍጥነቱን ከጨመርን በኋላ ደግሞ byte ኦቹን እንዴት በምን አይነት ፍጥነት እንደሚልካቸው እናያለን ማለት ነው። ስለዚህ ለውጡን ለማየት መጀመሪያ እዚህ setting ላይ ገብተን አይተናል ማለት ነው። ስለዚህ አሁን ወደ ቀጣይ step ምንድን ነው የምናደርገው? ወደ Chrome ወይም ደግሞ የምትጠቀሙበት browser ላይ እንገባለን። እኔ ብዙ ጊዜ የምጠቀመው Google Chrome ስለሆነ Google Chrome browser ላይ እንገባና ምንድነው የምናደርገው? የ WiFi ያችንን IP address ነው የምንፈልገው። አሁን እኔ already connected ነኝ። HTTP በሚለው ዋይፋይ ላይ connected ስለሆንኩ ምንድነው የማደርገው? የ WiFi ዩን router ኡን access ለማድረግ የምንጠቀማት IP address አለች። እሱ ስንት ነው? አሁን እንደምታዩት እዚህ ጋር ጽፎ አምጥቶልኛል። 192.168.1.1 ነው። ይሄ የ ZHN የዚችኛዋ router ዋ IP address ነው። Router ኡን access ለማድረግ የምንጠቀምበት አድራሻ ነው። እና የሌላው router ላይ ደግሞ ምናልባት የመጨረሻዋ digit አንድ ይቺ የሆነችዋ ወይ ሁለት ወይ ሶስት ሊሆኑ ይችላል እንደ router ኡ specification ማለት ነው። ስለዚህ ይህ router ግን IP address ኡ በዚህ IP address router ኡን access ማድረግ እችላለሁ ማለት ነው። አሁን እንደምታዩት IP address ኡን አስገብቼዋለሁ እዚህ ጋር እንደምታዩት እና ምንድነው የማደርገው? ከዛም በኋላ enter እለዋለሁ። Enter ስለው እንደዚህ አይነት window ያመጣላችኋል። ይኸው የምታዩት ይሄ የኔ WiFi router ኡ address ነው። እና እዚህ ጋር username እና password የሚላለው እና ብዙዎቹ router ኦች ላይ እናንተ ካልቀየራችሁት Username ኡም password ኡም admin admin ነው የሚሆነው። ከላይ እንደምታዩት እዚህ ጋር admin ብላችሁ ትሞላላችሁ። Password ኡንም admin ብላችሁ ትሞላላችሁ። ከዛም በኋላ login ትሉታላችሁ። እኔ already ስላስገባሁት save አድርጎልኛል password ኡን። Login እንለዋለን ማለት ነው። Login ስንለው ወደ router ኡ setting ውስጥ ይወስደናል ማለት ነው። አሁን እዚህ ጋር እንደምታዩት router ኡ setting ላይ ገብተናል። የ router ኡን device information እዚህ ጋር ማየት እንችላለን። Serial number ኡን የተለያየ እንትኑን ያመጣልናል። እና እኛ ምንድነው የምናደርገው? አሁን speed ኣችንን ለማስተካከል ስለሆነ ቀጥታ ወዴት እንሄዳለን? ወደ ኔትወርክ የሚለው window ላይ እንገባለን። እሱ ላይ click እናደርገዋለን። አሁን እየከፈተልን ነው። ኔትወርኩ ላይ ከገባን በኋላ ምንድነው የምናደርገው? WLAN የሚለው ጋር እዚህ ጋር እንደምታዩት LAN የሚለው wide local area network የሚለው ላይ እዚህ ጋር እንገባለን ማለት ነው። እሱን click እናደርገዋለን። እሱን click ስናደርገው ምን አይነት window ያመጣልናል? አሁን እንደምታዩት እሱን click ሳደርገው ያመጣልኝ window አለ። እዚህ window ላይ አሁን ምንድነው የምናስተካክለው? እዚህ ጋር እንደምታዩት bandwidth የሚለው አለ። እሱኛው ስንት ነው የሚለው? 20 ሜጋ ሄርዝ ነው የሚለው እዚህ ጋር እንደምታዩት። ስለዚህ እኛ ስንት እናደርገዋለን? እዚህ ጋር 20 እና 40ን አንድ ላይ ይዟል እና 40 ለብቻው አለ። ስለዚህ እኛ የምናደርገዋለን ይሄ 20 ሜጋ ሄርዝ የሚለውን እኛ ወደ 40 እንቀይረዋለን ማለት ነው። 40 ሜጋ ሄርዝ እናደርገውና ከዛም በኋላ ከታች ላይ submit የምትላለች፣ submit የምትለዋን እንጫናታለን ማለት ነው። Click እናደርገዋለን። አሁን click አድርገነዋል እና አሁን click ስናደርገው ዋይፋዩ ይጠፋና ከእንደገና restart ይሆናል ማለት ነው። አሁን እስኪ restart እስኪያደርግ ድረስ እንጠብቀዋለን ማለት ነው። Restart አድርጎልናል። Restart አድርጎልናል። ይሄኛው bandwidth ኡን ወደ 40 ቀይሮልናል ማለት ነው። Bandwidth የምንለው ምንድነው? በዋናነት ኔትወርኩን የሚልክበት ፍጥነቱ ከ20 ወደ 40 የሚጨምርበት ነው። Bandwidth የምንለው በቀላሉ ደግሞ ጎግል ላይ ለማየት ከፈለግን እንደምታዩት bandwidth በ network ላይ የሚለው ምንድነው? The maximum amount of data transmitted over an internet connection in given amount of time ነው የሚለው። ስለዚህ ኔትወርኩ የሚሄድበት ፍጥነቱ ነው እና ከ20 ወደ 40 ስናደርገው በምን ያህል መንገድ በእጥፍ ነው የሚጨምርልን። ስለዚህ በቀላሉ router ኡ ላይ ይሄንን setting በመጨመር ወደ 40 በማድረግ speed ኣችንን መጨመር እንችላለን ማለት ነው። ስለዚህ አሁን ቅድም ያየነው ቦታ control panel ላይ እንግባና check እናደርገው ምን ያህል ለውጥ እንዳለው ማለት ነው። Control panel ላይ እንገባለን። ከዛም በኋላ network and sharing center ላይ እንገባና እዚህ ጋር እንደምታዩት ዋይፋይ የምትለዋ ጋር እዚህ ላይ click እናደርገዋለን። ከዛም በኋላ እዚህ ጋር እንደምታዩት ቅድም ስንት ነበረ? 65 megabyte per second ነበር አይደለ ያየነው። አሁን ወደ ከእጥፍ በላይ ነው የጨመረልን፣ ወደ 135 megabyte per second አድርጎልናል ማለት ነው። ይኸው እንደምታዩት byte ኡንም የሚልክበት ፍጥነት ጨምሮልናል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር በጣም ጨምሮልናል። Almost ከእጥፍ በላይ ነው። ከ20 ወደ 40 ስናደርገው ከእጥፍ በላይ ነው የኔትወርካችንን speed የጨመረልን ማለት ነው። ይሄኛው አንደኛው ቴክኒክ ነው። እና ሌላ ደግሞ እዚሁ setting ላይ ገብተን የምናስተካክለው ነገር ምንድን ነው? ቀጥታ ወደ router ኣችን ላይ እንገባና ምን የምትል setting አለች? SGI enable የምትላለች እዚች ጋር ይችኛዋን box ኧን active እናረጋታለን። ወይም ደግሞ enable ስናረጋት እዚች ጋር enable ስናረጋት እቺን right ስናረጋት የኔትወርካችንን ፍጥነትም ያስተካክልልናል ማለት ነው። ስለዚህ አሁን እችኛዋን tick አርጊያታለሁ right የምትለዋን። አሁን ይሄንንም submit አረገዋለሁ ማለት ነው። Submit ሳረገው እንደ ቀደሞ restart ያደርግልናል። Login አርግ እያለኝ ነው። ድጋሚ login ማድረግ አለብኝ፣ ምክንያቱም እስከ 5 ደቂቃ ድረስ ነው የሚቆየው። ከዛ በኋላ ድጋሚ login አድርጉ ይላችኋል። እሺ፣ login አድርጌዋለሁ። ከዛም በኋላ የቀደሙ ቦታ ላይ እንገባለን። ኔትወርክ የሚለው ላይ እንገባለን።
ከዛም በኋላ wide local area network የሚለው ጋር እንገባለን። እየከፈተልን ነው። ከዛ ምንድነው እችኛዋን SGI enable የምንለው፣ SGI የምንለው ምንድነው? አሁን እዚህ ጋር ማየት እንደምንችለው short guard interval የሚለው እና which lowers the interval to 400 ይላል እና can give an increase data rate of 11% ነው። እና ይሄኛውን active በምናደርግበት ሰዓት 11% data ው transfer ከሚያደርግበት በ11% ይጨምርልናል ማለት ነው። እና ስለዚህ ደግሞ ጥቅም የተለያዩ ጥቅሞች አሉት። የምንጠቀምበትና የማንጠቀምበት ጊዜ አለ። ስለዚህ ያንን ገብታችሁ ማየት ትችላላችሁ። ግን በቀላሉ እችኛዋን SGI የምትለዋን active በማድረግ ደግሞ ሌላ ተጨማሪ የኢንተርኔታችንን speed መጨመር እንችላለን ማለት ነው። ስለዚህ አሁን ይሄኛውን submit እናደርገዋለን ማለት ነው። እዚህ ጋር submit ስናደርገው ቅድም እንዳደረገልን restart ያደርግልናል። ስለዚህ restart እስኪያደርግልን ድረስ እንጠብቀዋለን ማለት ነው። አሁን restart አድርጎልናል። Restart አድርጎልናል። አሁን ይህችኛዋን active አድርጎልናል። ስለዚህ አሁን ምንድነው የምናደርገው? የቅድሟ ቦታ እንግባና እንየው ማለት ነው። Control panel ላይ እንግባና network and sharing ላይ እንገባለን። ከዛም በኋላ WiFi 2 እንላታለን። አሁን እንደምታዩት ስንት አድርጎልናል? 150 megabyte per second አድርጎልናል ማለት ነው። ስለዚህ መጀመሪያው 65 ነበረ። Bandwidth ኡን ከ20 ወደ 40 ስንቀይረው ስንት ሆነልን? ወደ 135 አመጣልን። አሁን ደግሞ SGI ዩን enable ስናደርገው ደግሞ ስንት አደረገልን? ከ135 ወደ 150 megabyte per second የ WiFi ያችንን speed አሳደገልን ማለት ነው። ይኸው እንደምታዩት ፓኬጁን እንኳን የሚልክበት ፍጥነት ይኸው እንደምታዩት በመቶ ሺዎች ነው የሚልከው። ከ735 ሺህ ብሎ እንደምታዩት በመቶ ሺዎች ነው ፓኬጁን የሚልክልን። ስለዚህ ይሄ ምንድን ነው? በቀላሉ ምን browse የምናደርገውን እያንዳንዱን በኢንተርኔት ላይ browse የምናደርገው ቪዲዮ ሊሆን ይችላል። የተለያዩ የምንጠቀማቸው data ዎችን transfer ለማድረግ ይችላል። የምንፈልገውን ነገር በቀላሉ download ለማድረግ እና ኢንተርኔታችንን ለመጠቀም ያግዘናል ማለት ነው። አሁን እንደምታዩት በጣም በፍጥነት ነው እየላከልን ያለው እና በዚህ መንገድ የ WiFi ያችንን speed ማስተካከል እንችላለን ማለት ነው። በዚህ መንገድ የ WiFi ያችንን speed ማስተካከል እንችላለን። እና ይሄኛው አሁን ያሳየኋችሁ በ ZHN በሚባለው በ ZTE በሚባለው browser ነው። ግን ብዙዎቹ browser ኦች ተመሳሳይ ነው፣ specification ኣቸው ተመሳሳይ ነው። አሁን እዚህ ላይ ያየናቸው word ኦች ሌላ TP-Link router ላይ ብትገቡ ወይም ደግሞ ሌሎች router ኦች ላይ ብትገቡ በቀላሉ እነዛን ነገሮች ማግኘት እንችላለን ማለት ነው። እነዛን ነገሮች ማግኘት እንችላለን። ስለዚህ በዚህ መንገድ የ WiFi ያችንን speed መጨመርና ማስተካከል እንችላለን ማለት ነው። ስለዚህ እንደወደዳችሁት ቪዲዮውን ተስፋ አደርጋለሁ። የተለያዩ ሀሳብ ካላችሁ በ comment ላይ ማስቀመጥ ትችላላችሁ። ጥያቄም ካላችሁ comment ላይ አስቀምጡልኝና እንዴት የእናንተን router ማስተካከል እንደምንችል ሀሳብ እሰጣችኋለሁ። በተረፈ ቻናላችንን subscribe፣ like እና share በማድረግ የቻናላችን ቤተሰብ እንድትሆኑ እንጠይቃችኋለን። እናመሰግናለን።